ሰላም ጤና ይስጥልኝ፣ እንደምን አላችሁ? እንኳን ዳሎላ YouTube channel በሰላም መጣችሁ። አዲስ ከሆናችሁ ስሜ ሉሊት ይባላል። በዚህ YouTube channel ላይ ስለተለያዩ ነገሮች፣ especially ጤና related ስለሆኑ ነገሮች ነው ይዤላችሁ የምቀርበው። ጤናማ አመጋገብ፣ እንዴት በጤናዊ በሆነ መንገድ ወይ ኪሎ መቀነስ፣ ኪሎ መጨመር፣ ራሳችንን እንዴት መጠበቅ እና ሌሎችም የተለያዩ ነገሮች ይዤላችሁ ለመምጣት አስቤያለሁ። ስለዚህ ወደ ዋናው ቪዲዮ ከመግባቴ በፊት subscribe እና like ማድረግ እንዳትረሱ። እኔን በጣም ያበረታታኛል፣ more ቪዲዮም እንዳደርግ ያበረታታኛል። So አሁን ቀጥታ ወደ ቪዲዮ ስንገባ ርዕሱ ላይ እንደምታዩት 5 ኪሎ ለመጨመር የሚረዱን ሚስጥሮች ወይም ነጥቦች ይዤላችሁ ነው የመጣሁት። ብዙዎቻችን እንግዲህ especially ሴቶች ጋር ብዙዎቻችን ኪሎ መቀነስ እንጂ መጨመርን አስበን አናውቅም። ግን ልክ ኪሎ መቀነስ በጣም ብዙዎቻችን struggle እንደምናደርግ ኪሎ መጨመር ደግሞ struggle የሚያደርጉ ሰዎች በጣም ብዙ ሰዎች አሉ። ከልክ ኪሎ እንደመቀነስ እኩል መታየት ያለበት ነገር ነው ይሄ ነገር። በዛ ከዚህ በፊት እንዴት ኪሎ መቀነስ እንደሚቻሉ ነጥቦች ምናምን ይዤ ስመጣ ብዙዎቻችሁ እንዴት ደግሞ እንደመጨመር እንደሚቻል፣ ምን የሚያስጨምር ነገር እንዳለ ንገሪኝ ምናምን ብላችሁኝ ነበረ። በጣም እንዲሁም ካሰብኩት በላይ ብዙ ሰው ነው የጠየቀው እሱን። ስለዚህ ይሄ ትልቅ issue ነው ማለት ነው። That's why ዛሬ በዚህ ቪዲዮ ላይ ይህንን ላቀርብላችሁ ይዤላችሁ የመጣሁት። So ቀጥታ ወደ ነጥቡ ነው የምንገባው። ወደ ነጥቡ ነው የምንገባው። አንደኛ ነጥቡ ምንድነው? ብዙዎቻችሁ ኪሎ መቀነስ መጨመር፣ sorry፣ መጨመር የምትፈልጉ ሰዎች the biggest struggle ምንድነው? ምግብ like maybe ወይ በቀን አንዴ ነው የምትበሉት፣ በቀን ሁለት ጊዜ ትልልቅ ምግብ በልታችሁ ሌላ ነገር ምግብ አይበላላችሁም። Or ደግሞ አንዳንድ ሰው ደግሞ በቃ እየበላም እንዴት ነው በትክክል አለመብላት ሊሆን ይችላል። ስለዚህ eat more meal than usual ከዚህ በፊት ከምትበሉት ማለት ነው። ለምሳሌ አሁን ምሳ፣ ቁርስ፣ ምሳ፣ እራት የምትበሉ ከሆነ መሀል መሀል ላይ ሁለት ጊዜ ሶስት ጊዜ መክሰስ ትንሽዬ snack ኦችን መሀል መሀል ላይ ጨምሩባቸው። ሌላ ደግሞ በጣም ይረዳችኋል ብዬ የማስበው ምንድን ነው፣ like ትልቅ portion ትልቅ meal መብላት የማትችሉ ከሆነ ከፋፍላችሁ በትንሽ plate አድርጋችሁ ትንሽ ትንሽ እያደረጋችሁ እያረፋችሁ like every 2 hours, 3 hour, I don't know፣ እናንተ ለሁላችሁ እንደሚመቻችሁ አድርጋችሁ ብቻ ትንሽ ትንሽ plate አድርጎ አምስት አራት አምስት ስድስት መብላት ይቀላል የሆነ ትልቅ ትልቅ meal ከመብላት በአንዴ ማለት ነው። So አንደኛ ነጥቤ እሱ ነው። ሁለተኛ ነጥቤ ደግሞ እንትን ነው፣ calorie dense የሆነ food መመገብ ማለት ነው። ማለትም በ calorie high የሆነ ብዙ ካሎሪ ያለው ምግብ መመገብ ማለት ነው። ያው እሱ obvious የሆነ ነገር ነው፣ ግን ቢሆንም like እንደዚህ ስላችሁ like burger፣ fries ምናምን እንደዚህ healthy ያልሆነ ምግብ ብሉ ማለት ሳይሆን ጤናማ ሆኖ even ኪሎ ስንቀንስ የምንበላቸው ምግብ ሁሉም ሰው የሚመገበው ምግብ ሆኖ ግን ካሎሪያቸውና high የሆኑ ምግቦች ማለት ነው። እሱን mention አደርግላችኋለሁ። ለምሳሌ እሰጣችኋለሁ ምን አይነት food እያወራው እንደሆነ። ሶስተኛ ነጥቤ ደግሞ ከዚህ ጋር ከሁለተኛው ጋር የተያያዘ ነው። እሱም ምንድን ነው? ብዙ ፕሮቲን እና carb፣ ከሁሉም በላይ ማለት ነው። ፕሮቲን እና carb ያላቸው ምግቦች ሁሉ ምግባችሁ ላይ ለመመገብ ሞክሩ። እነሱ ናቸው በጣም weight gain የሚያደርጉት። High calorie የሆኑ ምግቦች ፕሮቲን እና carb ያላቸው ምግቦች ናቸው። So እንደሱ አይነት ምግብ ለመሞከር ሞክሩ። Just example ለመስጠት ጤናማ ምግብ ሆነው ብዙ ካሎሪ ያላቸው ምግቦች ስል ምግብ cook ስታደርጉ olive oil መጠቀም ሊሆን ይችላል። ለምሳሌ አሁን እኔ መወፈር አልፈልግም። So ዘይት ላለመጠቀም ሞክራለሁ። ብዙ ጊዜ ምንም እንትን የሌለው spray ነው የምጠቀመው። So መወፈር የሚፈልግ ሰው ደግሞ olive oil ከሁሉም ከሌሎቹ ዘይቶች ጤናማ ሆኖ በጣም ካሎሪ ያለው ምንድን ነው? Olive oil ነው። So extra virgin olive oil፣ ኦቾሎኒ ቅቤ፣ peanut butter፣ አቮካዶ እነዚህ አሁን ጤናማ ምግቦች ናቸው፣ ግን በጣም fat እና ፕሮቲን ያላቸው ምግቦች ናቸው። እንቁላል፣ rice፣ ቀይ ስጋ፣ ፓስታ፣ እንደዚህ bread like whole grain bread ምናምን እንደዚህ አይነት እንትኖች ጤናማ ሆነው still ጤናችሁን እየጠበቃችሁ fat ሳይሆን ለሰውነታችሁ የሚጠቅማችሁ ነገር gain እያደረጋችሁ፣ especially ደግሞ workout እያደረጋችሁ ቢሆን ይመረጣል። Because ሄዶ እንደ ውፍረት ሲወፈርም እኮ የሆነ ጥሩ lean የሆነ muscle ሲሆን ነው እንጂ ዝም ብሎ fat ከሆነ it's not ደስ የሚል ነገር አይደለም። ስለዚህ እንደሱ እንዲሆንላችሁ እንደዚህ አይነት ምግቦችን ለመመገብ ሞክሩ። ሌላም በሰፊው more እንደዚህ አይነት ምግቦች አሰራርም like እንዴት እንዴት ከፈለጋችሁ like I can make video like high calorie የሆኑ ምግቦችን cook አድርጌ example ምሳ፣ እራት፣ ቁርስ ምናምን በቀን ምን ያህል እንደሚመስል ለእናንተ ለማሳየት እሰራላችሁ እችላለሁ። የምትፈልጉ ከሆነ comment ኡ ላይ ያሳውቁኝ። So ይሄ ነው። አራተኛው ነጥብ ደግሞ ይሄ በጣም important ነው። በጣም logic፣ ሚስጥር፣ everything to gain weight ማለት ነው። ምንድን ነው? ከምታቃጥሉት ካሎሪ በላይ መመገብ አለባችሁ በቀን። It doesn't matter የፈለገ አሁን ያልኳችሁን ነገሮች ሁሉ ብትበሉ በቀን ከምታቃጥሉት ካሎሪ በላይ ካልበላችሁ there is no way ኪሎ መጨመር የምትችሉበት ምክንያት ማለት ነው። ይሄ ማለት ከዚህ በፊት የሆነ ቪዲዮ ሰርቼ ነበረ እንዴት በቀን ምን ያህል አንድ ሰው መመገብ እንዳለበት ያለብን። ይህ የ body ያችን ይለያያል። እኔ በቀን 2000 መብላት ካለብኝ እናንተ በቀን 2000 መብላት አለባችሁ ማለት አይደለም። ይሄ የሚመዘነው ከኪሎአችን እና ከቁመታችን ጋር calculate ተደርጎ ነው። ስለዚህ አንድ ቪዲዮ አለኝ ከዚህ በፊት post ያደረኩት፣ እሱ ላይ ሄዳችሁ website ኡን link click አድርጋችሁ ማየት ትችላላችሁ፣ በቀን ምን ያህል መብላት ያለባችሁ ማለት ነው። So አሁን example ልስጣችሁና አንድ ሰው በቀን 1500 ካሎሪ የምትበላ ሴት ግን ኪሎ gain ማድረግ ትፈልጋለች። ግን ሁልጊዜ ከ1500 ያነሰ የምትበላ ከሆነ የፈለገ እነዚህ ያልኳቸው ምግቦችን ብትበላ ኪሎ አትጨምርም ማለት ነው። ስለዚህ let's say 1500 እሷ ኪሎ መጨመር ትፈልጋለች። በቀን መብላት average ያለባት 1500 ከሆነ ኪሎ ለመጨመር at least እንኳን በቀን 2000 2500 ከተመገበች like በወር at least እንኳን 1-2 ኪሎ ትጨምራለች ማለት ነው። Doesn't have to be በወር 10 ኪሎ ምናምን መጨመር ጋር slowly ራሱ እንደዚህ በጤናማ ከሆነ ለጤናችን የማይሆን ነገር ምግብ ሳንሰጥ ኪሎ የምንፈልገው ውጤት እንደርሳለን ማለት ነው። ሌላው የመጨረሻው ነጥቤ ደግሞ ይዤላችሁ የመጣሁት ዛሬ ከዚህ በፊትም ሌላም ነገር ላይ ይሄ in life ምንም ላይ ስናደርግ መጠቀም ያለብን ነገር ነው። እሱ ምንድነው? Consistency ነው። ሁሉንም በምናደርጋቸው ነገሮች ሁሉ መቀጠል አለብን። Like በአንዴ give up አታድርጉ። Like አንድ ወር ይሄ ያልኳችሁ ሞክራችሁ ወይ 2 ወር ሞክራችሁ ይሄ 1 ኪሎ ነው gain ማድረገው ምናምን ብላችሁ ሳይሆን በቃ ይዛችሁ የጀመራችሁትን ነገር እስከ ጎላችሁ እስኪደርስ ድረስ consistent አድርጋችሁ እስከ መጨረሻ ማድረግ ሞክሩ። Give up አታድርጉ። ሌላ እንዲረዳችሁ እራሳችሁን ሳታስገድዱ እንትን ላለማድረግ ማድረግ ያለባችሁ ምንድን ነው? የምትወዱትን አሁን ከዚህ ከጠቀስኳቸው እና ሌሎች ምግብ more search አድርጋችሁ የምትወዱትን ምግቦች ለመመገብ ሞክሩ። So ስራ እንዳይሆንባችሁ ማለት ነው። እንደሱ አድርጋችሁ እንደዛ ካርጋችሁ ከቀጠላችሁ ሳታስቡት ነው ራሱ የሚሆነው ማለት ነው። እና እንግዲህ yeah እንግዲህ ለዛሬ ይሄን ይመስላል ያሉኝ ነጥቦች። ሌሎችም ነገሮች ሀሳብ ከመጡልኝ ሌላ ቪዲዮዎች ላይ እንትን እላችኋለሁ። ጥያቄ ካላችሁ ወይ ደግሞ ሌላ post እንዳደርግላችሁ የምትፈልጉት ነገር ካለ comment ላይ እንደ ሁልጊዜ ያሳውቁኝ። Like እና subscribe ማድረግ እንዳትረሱ። ስላያችሁኝ በጣም አመሰግናለሁ። ጊዜያችሁን ሰጥታችሁ እስከሚቀጥለው ቪዲዮ ድረስ እስክንገናኝ ድረስ ደህና ቆዩ።